የ Moment of Truth እንግዳችን ደግሞ ዝነኛው ድምፃዊ አብርሃም ገብረ መድህን ነው። የወቅቱ ሰው ነው።
አዎ።
በጣም አዲስ አልበም በቅርብ ወጥቷል። ማቻ ይስማዓኒ ኣሎ ወይም ደግሞ ምቾት ይሰማኛል።
አዎ።
ይህ ሰውዬ በጣም ከተመቸው ለምንድን ነው ምቾት የማነሳው ብለን ነው ዛሬ የጋበዝነው። Moment of Truth ላይ የመጀመሪያው ዙር ጥያቄዎች ይቀርባሉ። የአድማጮቻችን ጥያቄዎች ዮኒ ያቀርባል። ብዙ ጊዜ Moment of Truth ላይ የምንጋብዛቸው ሰዎች ሙዚቃ እየሄደ እያለ አሪፍ አሪፍ ወሬ ያመጡና ሊያዘናጉን ይሞክራሉ።
አዎ።
አብርሽም ቀጥሎታል። እሱ በጣም የሚያዝናኑ የሚያዝናኑ ወሬዎች እያነሳ ሊያዘናጋን ሞክሯል፣ ግን አልተዘናጋንም። ተመልሰናል። መጀመር እንችላለን አሁን።
ዙር አንድ ተደውሏል።
ጀመር።
አዎ፣ ቀለል ቀለል ያሉ ጥያቄዎች ናቸው አብርሽ።
ችግር የለም። እስኪ።
እሺ፣ ከንጽጽሮቹ ነው የምንጀምረው። ከፊልምና ከቲያትር?
ፊልም።
እሺ፣ ከግጥምና ከዜማስ?
ግጥም።
ከቴሌቪዥንና ከሬዲዮስ?
ሬዲዮ።
ከመጽሔትና ከጋዜጣ?
መጽሔት።
ከእንጀራና ከዳቦስ?
እንጀራ።
እሺ፣ ይህ ፍጥነት በሌሎቹም ይቀጥላል ብለን ተስፋ እናደርጋለን። ወደ ሌሎቹ ጉዳዮች እንለፍና እስኪ መጀመሪያ ስለ ቤተሰቦች ንገረን እስቲ።
ምን ልንገራችሁ?
ስንት ወንድም ስንት እህት አለ? እንደዚህ እንደዚህ።
ቤተሰቦቼ ስንት እህት አለኝ? አራት እህት አለኝ። ወንድሞቼ አራት ወንድሞች አሉኝ።
ዘጠኝ ናችሁ ማለት ነው።
ምናልባት።
እሺ፣ የሆነ የማዘናጋት ነገር አለው። ሊያዘናጋን ነው። ሰነፍ ነህ?
አዎ።
እሺ፣ እና ከስንፍና ለመላቀቅ የምታደርገው ነገር የለም?
የለም።
ኮርተህ ቁጭ ብለሃል በስንፍና።
ተመችቶታል።
አይ፣ እንደሆነው ነው።
እሺ፣ ፌስቡክ ላይ ሳለህ?
ነበርኩ።
አሁን ያው ቅድም ስናየው ነበር freeze አድርጓል፣ ቆሟል።
አዎ።
ለምንድን ነው?
ብዙ ጊዜ ወሰደብኝ።
ጊዜ ማጥፋት አትፈልግም ፌስቡክ ላይ?
ገንዘብም
ይበላብሃል።
ገንዘብም ወስዶብኛል።
ያው ነው፣ ጊዜ ከወሰደ ገንዘቡም አንድ ላይ ይወስዳል።
እሺ፣ ጺምህን ለምንድን ነው የምታሳድገው አብርሽ? የተለየ ነገር አለው?
ወድጃው ነው።
Style ህ ነው ወደኸው። እሺ፣ ከሁሉም ዘፈኖች የምትወደው አንዱ ምንድን ነው? አንድ ብቻ።
ከሁለቱም አልበም ማለት ነው።
ከሁሉም እስካሁን ከዘፈንካቸው።
የመሳኒተይ።
መሳኒተይ። እሺ፣ አሪፍ ነው። እሱንም አዎ፣ ቆንጆ ዘፈን ነው።
በጣም ቆንጆ ዘፈን ነው።
መቼ የልደት ቀንህ መቼ ነው?
በፈረንጅ June ሰኔ 3።
ግንቦት 25 አይደል?
ግንቦት 25።
አሁን በቅርብ ነበረ።
አዎ።
እንዴት አከበርከው ታዲያ ግንቦት 25?
አልበም ማውጣት ላይ ወደዚህ ወደዛ እያልኩ ስለነበረ እኔ ትዝ አላለኝም። በአጋጣሚ አማኑኤል ይልማ ጋር አንድ ነው የልደት ቀናችን።
ነው እንዴ?
እሱ ነው የነገረኝ። በቃ ከመቼ ነው ያወቅኩት።
ሌላ ጊዜ ግን እንዴት ይከበራል?
ኤዱ ስትኖር surprise ታደርገኛለች ብዙ ጊዜ።
ምንድን ነው ማትረሳው የልደት surprise ወይም ስጦታ እንደዚህ?
አዎ፣ አንድ ጊዜ እንትን እዛ ገርጂ ስንኖር እኔ ከእንቅልፌ ስነሳ ጓደኞቼ ምናምን ምናምን በሙሉ ሰብስባ ምን ብላ ሁሉንም ነገር አዘጋጅተው ውስጥ አንደኛው ክፍል ውስጥ ተደብቀው ደነገጥኩኝ። ከእንቅልፌ የተነሳሁኝ ያው ከእንቅልፍ ስትነሳ አይነት ተነሳውና ደነገጥኩኝ።
Surprise አሉ።
አዎ፣ surprise አሉ።
ደስ የሚል ነው።
ይሄ ነው ጥያቄያችሁ?
የቂሎ ነበር። ጥሩ ነው። ሁሉም ሲጀምሩ እንደዚህ ነው የሚሉት።
አዎ፣ የመጀመሪያ
ግን ይላሉ።
እሺ፣ ከኢትዮጵያ ውጭ መኖር ቢኖር ቤት ነው የምትኖረው፣ መኖር የምትፈልገው አንድ ሀገር?
እንደዚህ አስቤ አላውቅም።
አዎ፣ ግን ቢሆንና በቃ መኖር አለብህ ቢባል?
ባህላዊ ነገር ያለበት ቢሆን ደስ ይለኛል። ማለት
አገሩን አሁን እኛ የምንፈልገው
እነኚህ ጃፓን፣ ቻይና፣ ታይላንድ አይነት።
ቻይና፣ ባህል ካልክ እንግዲህ እነሱ ናቸው
ስለዚህ በምን እያዝልህ በጃፓን?
አይ ቻይና ቢሆን አይሻልም?
ታይላንድ ታይላንድ ይሆንልኝ።
የልማት አጋራችንም ስለሆነ።
ታይላንድ ጭራሽ ሄደልህ እንደውም።
እሺ።
እሺ፣ አይ የመጀመሪያው ዙር እንዲህ ቀለል ቀለል ያለ ነው።
እሺ።
ጨርሰናል የመጀመሪያውን ዙር። ግን እንዲሁ ለመጨረስ ያህል ያኔ የሀበነይን ከማውጣትህ በፊት ሀይሌ ቤት ለመቀጠር ሄደህ ከዛ ደግሞ አይሆንም ተብለህ ተባረርክ አይደለም? ምንድን ነው የነበረው ታሪክ?
Yes፣ እንትን ክለብ ማለት ልክ ዘፈኑ ሊወጣ ስለነበረ promote ማድረግ ምናምን ስለነበረብኝ ሄጄ ጠይቄያቸው ነበረ። በኋላ ቦታ እንደሌላቸው ነገሩኝ። እዛ ውስጥ ግን የሆነ ነገር አለ፣ ትዝ አይለኝም አሁን።
እሺ።
በኋላ ያው ከአልበሙ ሲወጣ
በእግርና በፈረስ ነው የፈለጉ ተባለ።
እውነታቸውን ነው። እኔም በሆን እንደዛ ከማድረግ ወደኋላ አልልም። Because በጣም hot ነበር አልበሙ፣ በጣም በጣም አሪፍ ነበር እና ፋልከን ክለብ እኮ ከሰኞ እስከ ሰኞ ድረስ በጣም full ነበር
አዎ።
እና እውነታቸውን ነበር።
ከዛ እንዲያውም እኔ የሰማሁት መጀመሪያ መልሰውት ቦታ የለም ተብሎ በኋላ ልክ አልበሙ ሲወጣና በጣም መሰማት ሲጀምር ፈልገው አምጥተው share ነው ጭራሽ የገባኸው።
አዎ።
መጀመሪያ ሄድከው እንዲሁም ለመስራት ይመስለኛል ራስን ለማስተዋወቅ፣ በኋላ ግን በ share ጭምር ነው የገባኸው።
አዎ። ልክ ነው። መጀመሪያ 50 50% ገባው። ከዛ ጨምሩልኝ ብዬ 60 ደረስኩኝ። 6 ወር ከሰራው በኋላ የኔ share እንዳይወርድ ራሴ ተውኩ፣ ወጣሁ።
አሃ።
አሃ፣ ብዙ እንዳትታይ ማለት ነው፣ ብዙ እንዳይቆይ።
አይ ቀንስ እንዳይሉኝ ከ60 ወደ 50።
አሃ እኮ። እሺ፣ በጣም አሪፍ። የመጀመሪያው ዙር ተጠናቋል። ያው ግምገማው አብርሽ በጣም ቀሎታል። እንደውም ጥያቄም አንስቶ ማለት ነው። ይሄ ነው ወይ ጥያቄው?
አዎ። አዎ።
እሺ፣ ይቀጥላል።
ሁለተኛው ዙር ላይ ደግሞ እናያለን ምን ሊፈጠር እንደሚችል። አዎ የመጀመሪያው ዙር ምንም አልመሰለውም።
ሁለተኛውም ላይመስለው ይችላል። 3፣ 4፣ 5፣ 6 ላይ ነው እንግዲህ።
እየከረረ ይሄዳል። ዙሩ እየከረረ ነው የሚሄደው።
ስለዚህ ይደወል ሁለተኛው ዙር።
ይገባ።
እንቀጥል አይደል አብርሽ?
እሺ።
እሺ፣ ከንጽጽሮቹ እንጀምራለን። ከክራርና ከማሲንቆ።
ክራር።
እሺ፣ ከፔፕሲና ከኮካስ።
ፔፕሲ።
ከአይፎንና ከጋላክሲስ? ስልክህ
አይፎን።
ጋላክሲውን ይዘህ
አይፎንም አለ።
አለ ከውስጥ። እሺ፣ ብዙ ስትጠቀመው የነበር ይሄኛውን ነው ብዬ ነው። እሺ፣ ከብዙነሽ በቀለና ከሂሩት በቀለ።
ሂሩት።
ኳስ ትወዳለህ?
ካጋጠመኝ።
ነው የምታየው?
አዎ።
እሺ።
መጫወት?
ተጫውቼ አላውቅም።
እሺ፣ ከቅዱስ ጊዮርጊስና ከኢትዮጵያ ቡና።
ጊዮርጊስ።
እሺ፣ አሁን ደግሞ ንጽጽሮቹን ጨርሰን ወደ ሌላው እንግባና እስካሁን ስንት ሙዚቃ ቪዲዮ ይሰራ?
ሁለት።
በቂ ነው?
ስንፍናው እዚህ ላይ ነው እንግዲህ የተከማቸው።
አዎ። በቂ ነው ወይ ሁለት?
አይ።
ለምንድን ነው በሁለት ብቻ የቆምከው?
ለእኔ በቂ ነው።
በቂ ነው።
አዎ።
እሺ፣ ለእኛ ግን በቂ መስሎ አልታየንም። እሺ፣ ለአንተ ከመሰለህ ምንም አይደለም።
ከበቂ በጣም በታች ነው ለኛ።
አዎ።
ብዙ እንድናይህ እንፈልጋለን።
ተገናኝ ሻይ እየጠጣን ነው።
ከዛ ሙዚቃ ተለቆ። እሺ።
እሺ፣ ብዙ ኮንሰርቶች ሰርተሃል አብርሽ። በጣም ማትረሳው የትኛው ነው?
የማረሳው?
አዎ፣ በጣም አሪፍ የነበረ።
Okay፣ ብዙ አሪፍ ኮንሰርት ሰርቻለሁ፣ ግን አትላንታ የኳሱ ጊዜ ብቻዬን የሰራሁት አንድ ኮንሰርት ነበር። አንድ 3500 ምናምን ሰው ነበር።
ብዙ ነው በጣም።
አዎ። እሺ፣ ማየት የምትፈልገው ቦታ ሀገር ውስጥም ሊሆን ይችላል፣ ውጭም ወይ ሀገር አለ በጣም የምትመኘው?
ብዙ የለም።
የተለየ የለም። የምትፈልገው ሰውስ ባገኘሁት የምትለው ሰው?
ምናልባት የለም።
ምናልባቱ ማን ነበር? ምናልባቱን የዋጥከው ማን ነው?
አይ፣ ሳስበው እኔ የምልህ እንግዲህ ኳስ የምወድ ብሆን ወይ ምናምን ሩኒን እልሃለሁ። ግን
ስለዚህ ማንም የለም።
ፊልም ትወዳለህ? ለምሳሌ ከፊልም ምንም የለም?
የለም።
እሺ።
ወይ ሁሉንም አግኝተዋል ማለት ነው። ማግኘት የምትፈልገው።
እሺ፣ ከፊልም ስለ ፊልም ተነስቷል። ፊልምስ በጣም የወደድከው ፊልም ምንድን ነው?
አንድ የእንትን The Boy with Striped Pajama የሚል አንድ ፊልም ነበር እና በጣም ነው ሁሌ እንትን የሚለኝ።
በጣም ቆንጆ ፊልም። ከናዚ ታሪክ ጋር የተያያዘ ነው።
ሁለተኛው ምናልባት አንድ Hide and Seek የሚልም ውስጥ የቀረ ፊልም።
ሮበርት ዲኒሮ።
አዎ።
እሺ፣ በጣም ጥሩ ነው። የሀገር ውስጥ ፊልም ታያለህ?
አላይም።
ምንም አላየህም?
አዎ።
እሺ፣ ምክንያት አለ ያላየህበት?
አሀ፣ ፍቅርና ዳንስ አይቻልም።
ሙሴን አላየህም?
እሺ፣ ስለዚህ ባላየህም ታልፏል። መጽሐፍ ስታነባለህ?
ብዙ አንባቢ አይደለሁም።
ግን አልፎ አልፎ።
አዎ።
እሺ፣ የተለየ ዝንባሌ አለ? አሁን የምናውቀው በሙዚቃው በሌሎች ነገሮች ነው፣ ግን ሰው የማያውቃቸው ዝንባሌዎች፣ የምታደርጋቸው ነገሮች?
በጥልቀት ማሰብ።
እሱ ነው ዝንባሌ። እሺ፣ ጥሩ።
ስለምንድን ነው እንደዚህ ጠልቀህ የምታስበው?
አይ፣ ደስ ይለኛል በጥልቀት ማሰብ፣ ራስን መመልከት ደስ ይለኛል።
ጥሩ ነው። እሺ፣ ከሀበኔ በኋላ ከሰራቸው ነጠላ ዜማዎች አንዱ ከቴዲ ማክ ጋር የሰራው ነበረ።
አዎ።
ምን ነበር ርዕሱ?
ውቅብቲ።
ውቅብቲ።
አዎ።
ስኬታማ ነበር በአንተ?
ለፈለግኩት ጉዳይ ስኬታማ ነበር። ለፈለግኩት ጉዳይ ማለት experiment ነው ዘፈኑ። Experiment ደግሞ ይሄድና test ይደረጋል። ከዛ feedback ኦች ይመጣሉ። ወይ ትቀጥልበታለህ ወይ ታቆመዋለህ።
ስለዚህ ትቀጥልበታለህ ወይስ አቆምከው?
9 ዘፈን አውጥቻለሁ። እዛ ላይ ተመሳሳይ ነገር አለ። ሰምተሃል እንዴ?
አልሰማሁም።
Pause አድርጌያለሁ ማለት ነው።
ስለዚህ ቆሟል። ስለዚህ
አልቆመም፣ pause ተደርገዋል።
ገና አልወሰንክም ማለት ነው።
አልወሰንክም።
አዎ።
ዩቲዩብ ላይ ማለት ስለዚህ ዘፈን ታስታውስ እንደሆነ ዮኒ፣ ገና ስቱዲዮ ውስጥ እያለ ሰምተነው ነበር።
አዎ።
እና ምንድን ነው ሊሆን የሚችለው በጣም የሚያጓጓ ነበረ። ምክንያቱም አዲስ ነው፣ በትግርኛ ሙዚቃ ሰምተነው የማናውቀው፣ እንዳልከው experimental የሆነ ነገር ስለነበረ እና በጣም curious ነበርኩና ዩቲዩብ ላይ በቅርቡ ነው እንዲያውም አየሁት እና comment ኦችን በጣም አነበብኩ። የሚቃወሙትም አሉ፣ ግን የሚወዱት ናቸው የበዙት። ስለዚህ ዩቲዩብ ላይ ባለው
በአስተያየት
በአስተያየት ብዛት ከሆነ ተቀባይነቱ የበለጠ ያገኘ ይመስለኛል።
አይደለም፣ ዩቲዩብ ማለት እንግዲህ አንድ ዘፈን ሲሄድ እንደየሰው ነው። የዘፈን አቀባበል እንደየሰው ስሜት ነው። ለራሴ ግን አሁን ያው እናንተ ሙዚቃ አካባቢ ያለውን ነገር ስለምታውቁ ማንኛውም rhythm mix ይደረጋል። የ rhythm mix አለ። ትግርኛ ብዙ mix ተደርጎ አያውቅም። ስለዚህ ከቴዲ ማክ ጋር ማድረግ የፈለግነው ነገር ምንድን ነው? ጓይላውን ሶስት 3/4 በሚባል ምት ውስጥ ሆኖ ዘመናዊ ነገር ተጨምሮበት ማቅረብ የሚል ሙከራ ነው። Culture ኡን ለመንካት አይደለም። ከዛ አንዳንድ ሰው አያስጨፍርም ይላል። ሁሉ ዘፈን የግድ ማስጨፈር የለበትም። Experiment የማድረግ እንትንም መብትም ሊገደብ አይገባም።
አዎ፣ ትግርኛ ደግሞ እኮ ሁሌ የጭፈራ ሙዚቃም ብቻ አይደለም፣ በጣም ብዙ ነገሮች አሉት።
አሉት። አዎ።
እንዲያውም በየወቅቱም ደግሞ የሚወጡ ዘፈኖች አሉ፣ እንደ አሸንዳ አይነት። ለምሳሌ እኔ አሸንዳ ከአሸንዳ ወቅትም ወጥቶ በደንብ popular ቢሆን ደስ ይለኛል።
ትክክል ነው።
በጣም የሚገርም ዜማ ነው እሱ።
ትክክል ነው።
ወደ ኋላም ደግሞ ወደ ትግርኛ ሙዚቃዎች ሲሄድ፣ ወደ እነ ገብረ ጻዲቅ ስትሄድ የሚገርሙ የሚገርሙ ሙዚቃዎች አሉ።
Oh my God.
አያስጨፍሩም፣ ግን በቃ በጣም በጣም romantic የሆኑ በጣም አስገራሚ ሙዚቃዎች አሉ።
በነገር ላይ በዚህ አጋጣሚ ስለ ገብረ ጻዲቅ ሳይናገሩ ማለፍ አግባብ አይመስለኝም። ገብረ ጻዲቅ ማለት በትግርኛ ዘመናዊ ሙዚቃ ውስጥ እንደ አንድ legend promote ሊደረግ የሚገባው ግን ያልተደረገ ሰው ነው። መሰንቆን እንደ ቫዮሊን የሚጫወት፣ በጣም rich ግጥምና ዜማ የሚሰራ፣ በጣም rich አቀናባሪ ነው ገብረ ጻዲቅ። ስለዚህ ምናልባት በዚህ በተቻላችሁ መጠን ጊዜ ሲኖራችሁ promote ቢደረግ ደስ ይለኛል። አግባብም ይመስለኛል።
ልክ ነው እንዳልከው፣ የሚገባውን ያህል ትኩረት ያልተሰጠው ሙዚቀኛ ነው። ግን የማይጫወተው የሙዚቃ መሳሪያ የለም።
ልክ ነው።
ሙዚቃ መሳሪያ መጫወት ብቻ ሳይሆን በቃ በጣም ነው የሚመራመርበት ማለት ይቻላል። ግጥም፣ ዜማ፣ ድምፅ አስገራሚ ነው። እንዲያውም የእኛ የኢትዮጵያው ትግርኛና ለኤርትራም የትግርኛ ሙዚቃ መሰረት አድርጌ ነው እኔ የማየው። የኤርትራ ድምፃውያንም ስሰማቸው የሱ inspiration ያላቸው ይመስለኛል።
አንዳንድ ሰው ምንድን ነው የሚለው፣ በዛ ጊዜ ማታአ የሚባል፣ ይሄ አስመራ ባንድ የሚባል እና ባንዶች ነበሩ እና አብረው ብዙ ይሰሩ ነበር። እና of course አንተ እንደምትለው በዛ ጊዜ የዘመናዊ ሙዚቃ አንድ ክር ነበረ ገብረ ጻዲቅ።
አዎ፣ የኢትዮጵያዊ ነው ገብረ ጻዲቅ፣ ግን ደግሞ የአስመራ ፖሊስም የአስመራ ፖሊስ ባንድ አባል ነበር እና ለዛ ነው ኢትዮጵያ ላይም ኤርትራ ላይም አሻራው የምታገኘው።
ባንድ ነበር። ፖሊስ ባንድ ልክ ነው።
እሺ።
በጣም አሪፍ። ሁለተኛው ዙር እየተጠናቀቀ ነው። ሌላኛው በዚህኛው ዙር የምናነሳው ይበቃናል ሳስበው።
ሁለተኛ ዙርም በጣም ቀላል ይመስለኛል። ምንም የፈተነህ ነገር የለም አይደል?
አይ የለም።
አይኖርም።
እውነት ከሆነ ችግር የለም።
እሺ፣ ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7።
ተመልሰናል አድማጮቻችን። የኢትዮፒካ ሊንክ Moment of Truth ፕሮግራማችን እንደቀጠለ ነው። አሁን ደግሞ ወደ ሶስተኛው ዙር አልፈናል።
አብርሃም ገብረ መድህን ነው ደግሞ ያለው Moment of Truth ላይ።
አዎ።
በቅርቡ አዲስ አልበም አውጥቷል። ማቻ ይስማዕነሎ፣ ምቾት ይሰማኛል።
አዎ።
በተቻለ መጠን ደግሞ እኛ ምቾት ለመንሳት ነው የሞከርን ያለ ነው።
አገባባችን እንደዛ ነው እንግዲህ።
እሺ።
በነገር ላይ ምቾት ይሰማኛል የሚለው በእንትን ቢወሰድ ጥሩ ነው። ማለት ባንቺ ደስተኛ ነኝ ወደሚል ቢወሰድ።
አዎ፣ በምንድን ነው ምቾት የሚሰማ ሲባል ያው በእሷ ነው ማለት ነው። ኤደን ልትሆን ትችላለች ማለት ነው።
ለእኔ
ለአንተ ኤደን ነች፣ ለሌሎች ደግሞ ፍቅረኞቻቸው ናቸው።
ያንተ አይመለስም።
ለእኔም ፍቅረኛ ነች ማለት ነው።
አዎ።
በአንተ እሺ።
እንቀጥል። ሶስተኛው ዙር ይሄም በንጽጽር ነው የምንጀምረው አብርሽ።
እሺ።
እነዚህ ቢያሁኑ ላይ ንጽጽሮቹ ከተሞች ናቸው።
እሺ።
ከድሬዳዋና ከሀረር።
ድሬዳዋ።
እሺ።
የሚቀርበው በቅርበት ነው የመረጥከው?
በማውቀው፣ በደንብ ማውቀው ድሬዳዋ ነው።
እሺ።
እሺ። ከአድዋና ከአዲግራት።
አድዋ።
እሺ። ከጎንደርና ከባህር ዳር።
ጎንደር። ግን ምን ማለት ነው?
ከአክሱምና ሁሉ ከመለስክ በኋላ አይደል እንዴ? ምን ማለት ነው? በቃ የሆነ የምትመርጠው ከተማ ይኖራል።
እሺ። ከአክሱምና እሺ።
ከአክሱምና ከሽረ።
አክሱም።
እሺ፣ ንጽጽሩን ጨረስን።
ከሴት ልጅ ውበት የምትወደው ምንድን ነው? ምኗን ነው?
ከሴት ልጅ ውበት
ውጫዊ ውበት ነው በነገራችን ላይ።
እጥረት።
እሺ፣ አጥር።
ቁመት አጠር ያለች በጣም ለየት ያለ እውነትም በጥልቅ ነው የምታስበው።
በጣም
የተለየ ነው ይሄ።
እሺ፣ ሰዎች ስላንተ እንዲያውቁ የምትፈልገው ነገር ምንድን ነው? ያልተረዱት የምትለው?
እኔ እንጃ፣ ምናልባት ብዙ ሰው እንትን እመስለዋለሁ፣ ጥጋበኛ።
እሺ። ስለዚህ አይደለሁም ነው።
አይደለህም?
በፍጹም።
እሺ፣ ጥጋበኛ አይደለሁም የሚለው ይታወቅልኝ ነው። እሺ፣ በጣም የምትወደው አንድ ሰው?
ማማ።
እሺ፣ በጣም የምትጠላው አንድ ሰው?
ሰነፉን አብርሃም።
ራሱን ሁለት version ያለህ ማለት ነው።
አዎ።
ሰነፍና ጎበዝ።
አዎ።
አሁን ያለው የትኛው ነው? እኛ መሀል ያለው እሺ።
ይሄኛው ጎበዝ ነው። ይሄኛው ጎበዝ ነው።
ሰነፉ ተጋድሞ እየሰማ ነው ማለት ነው።
አዎ፣ ያውቃል።
እሺ፣ ስንት ኮፍያ አለህ አብርሽ? ኮፍያ ብዙ ሁሌ ታደርጋለህ?
አዎ፣ አላውቀውም፣ ቁጥራቸውን አላውቀውም፣ ግን ብዙ አይደሉም። እንደ ኮፍያ መለያ እንደመሆኑ ብዙ ኮፍያ የለኝም። ምናልባት 10 ምናምን ቢሆኑ ነው።
በኮፍያም ሊሆን ይችላል። እኔ እናንተ የሚያመሳስሉ ሰዎች አሉና ገጠመኞችም አሉኝ በኋላ ማነሳቸው።
እሺ።
ምናልባትም አንተም ደግሞ ገጠመኝ ካለህም።
አለኝ አለኝ።
በጣም አሪፍ።
ቀጥሎ አሁን ንገሩና እገባበታለሁ። ገጠመኝ ምንድን ነው?
አዎ፣ ምንድን ነው፣ እኔም ኮፍያ እወዳለሁ በጣም እና ብዙ ሰዎች ያመሳስሉናል እና ብዙ ጊዜ አብርሃም መስያቸው የሚያናግሩኝ ሰዎች ያጋጥሙኛል። እና አንዴ ለምሳሌ ሸራተን በጣም ሞቅ አድርጎ ሰላም አለኝና ከዛ በኋላ እየገባኝ ነው የመጣው ካንተ ጋር ሰዎች እንደሚያመሳስሉና እንዴ ስዊድን መጥተህ ተቀብዬ እንዴት እንደዚህ አብረን ነበርና አይደል?
ትዝ ይለኛል ነበር።
አዎ ብሎ በቃ ማለት ቀዘቀዘበት ሰላምታዬ ማለት ነው። ለካ ስዊድን በጣም ስዊድን ይመስለኛል የሆነ የአውሮፓ ሀገር አይደል?
አዎ፣ ስዊድን ያለው ስዊድን ያለው።
አዎ፣ እንደዚህ ጠርቶ እሱ ሞቅ አለና ተከፋ ደግሞ በኔ ሁኔታ ማለት ነው። ሌላ ደግሞ እዛው አሁንም ሸራተን
ብዙ ጊዜ ሸራተን ነህ ማለት ነው።
አይ ምናልባትም አንድ ቀን ሊሆን ይችላል ሁለቱም አጋጣሚ እና ጋዝ ላይት ምንድን ነው ኦፊስ ባር ይሄ live ሙዚቃ አለ አይደል? እዛ እያየን ማህሙድ እንደ አጋጣሚ መሀል ህዝቡ መሀል ነበረና ማህሙድ ማህሙድ የሚል ጥያቄ ተነሳ፣ ወጥቶ እንዲጫወት ማለት ነው።
የዛን ቀን ነው ይሄ።
አዎ የዛን ቀን ነው አይደል?
ሌላ ቀን ሄደህ አታውቅም።
በቃ አንዴ ነው በቃ ሸራተን የገባሁት ማለት ነው። እና እየተጫወተ በጣም ሰው እንትን አለና እኔን ያየኛል፣ በተደጋጋሚ ያየኛል ማለት ነው። እና አዎ ምንድነው የፈለገው ስገምት አብርሃምም እዚህ መሀላቸው አለ ብሎ አስተዋውቆ ሊጠራ ማለት ነው።
ጋሽ ማህሙድ okay።
ከዛ በኋላ ሹልክ አልኩኝ ሸሸው።
አወጣህለት።
አዎ ሌላ ደግሞ ወደ መቀሌ እየበረርኩ አውሮፕላን ውስጥ አሁን ዶክተር ናቸው፣ ዶክተር አርከበ ዕቁባይ ያኔ አዲስ አበባ ከንቲባ እያሉ አውሮፕላን ውስጥ ተገናኘና ከዛ ሰላም አሉኝ በርቀት ማለት ነው። ከዛ በኋላ እኔም ያው ሰላምታ አቀረብኩኝ። ግን ሞቅ አላለም መሰለኝ፣ ከአንተ ጋር ያላችሁ ግንኙነት በጣም የጠበቀ ነው መሰለኝ። ግራ ገባቸው በሁኔታው። ለማንኛውም ከዛ መቀሌ ስንደርስ ልክ ልንወርድ ስንል እቃቸው እያወረዱ ጠጋሉና አብርሃም ነህ አይደል አሉኝ። አይ አይደለሁም አልኳቸው። ለዛ ነው ምናምን አሉኝ። ከዛ በኋላ ተዋወቀን ተለያየን። እንደ አጋጣሚ ሌላ ጊዜ ተገናኘን። ምናልባት ከአንድ አመት በኋላ ይሆናል። አንድ ቦታ ተገናኘና ሰላም አልኳቸው። አብርሃም ገብረመድህን አይደለሁም። አይ አንዴ ሸውደኸኛል፣ ሁለቴማ አልሸወድም አሉኝ። እንደዚህ እንደዚህ አጋጣሚዎች አሉ።
አይ ብዙ ብዙ ቅርበት የለንም፣ ግን በተገናኘን ጊዜ support ከሚያደርጉኝ በጣም ጥሩ ሞራል ከሚሰጡኝ ሰዎች አንዱ ናቸው። በዚህ አጋጣሚ ላመሰግን እወዳለሁ። እኔን ብርሃኔ ንጉሴ ነህ ወይ ብለውኝ አያውቁም። ግን አይደለም አይደለም።
ያን ያህል ታዋቂ አይደለም።
እሺ፣ የደፈጠጥክ
ከብርሃኔ ንጉሴ ጋር በጣም ነው የምትመሳሰሉት ይሉኛል።
በተደጋጋሚ ጊዜ። ግን ሳስበው ኮፍያ ስታደርግ የመጀመሪያ አልበሜ ላይ የነበረውን አብርሃም ነው የምትመስለው። ምክንያቱም አንተ ቀጠን ትላለህ፣ ጺምህ አጭር ነው፣ ኦነች እና እዛ ላይ ማቆም ነበረብህ። አሁን
ከዛ በኋላ እንዲያውም ጸጉርህን ይሄ ጺምን ያረዘምከው ከዛ በኋላ ይመስለኛል ለመለየት።
አንመሳሰልም። ለመለየት። ይሁንልህ።
እሺ፣ አሁን እንመለስ ወደ ጥያቄዎቹ። ለዚህኛው ዙር የቀሩት ጥያቄዎች ጥቂት ናቸው። ስንት ሀገሮች ሄድክ አብርሽ እስካሁን?
ያላ
መዘርዘር ትችላለህ።
ማለት ያው ከአውሮፓ ጀርመን፣ ጣሊያን፣ ስዊድን።
እሺ።
ሌላ ምንድን ነው ያለው አውሮፓ?
ብዙ አለ።
ስዊድን፣ ኖርዌይ። ያልሄድኩት I think ፈረንሳይና ስዊዘርላንድ መሰለኝ። እንግሊዝም ሄጃለሁ። ከአሜሪካ ያው ብዙ አበሾች የሚኖርባቸው አንድ 11 12 state ኦች እነሱን አይቻለሁኝ። ከ connection ውጪ ማለት ነው። እዚህ እነ ዱባይ፣ እነ አቡዳቢ፣ ባህሬን፣ ሊባኖስ፣ እስራኤል ትንሽ አይባልም።
ብዙ ሄዳል።
ብዙ ነው የሄድከው።
ማንን ነው የወደድከው ታዲያ ከነዚህ ሁሉ ከሄድክባቸው?
እኔ ዱባይ ደስ ይለኛል። ማለት ትንሽ ሞቃት ነው እና ያው ቀለል ያለ ሀገር ነው። ብዙ እንደ ማለት የእስላም state ቢሆንም ትንሽ ፈታ ያለ ሀገር ነው።
ከሀገርህ ማይርቅም፣ ብዙ ነገሮችም ታገኛለህ፣ እንጀራም ታገኛለህ።
አዎ፣ ቅርብ ነው። አዎ። እንጀራም አለ። አሁን ደሳስ የሚል እንጀራ አለ እዛ።
እሺ፣ ያገኘኸው ትልቁ ሽልማት ስንት ነው? ከማን ነው?
ያገኘሁት ትልቁ ሽልማት
ሽልማት ሲባል ግን አሁን ጥያቄው በ cash ነው በጥሬ?
በስራ። አዎ ታዲያ።
እሺ።
በእንትን በእቃ እንጀምር።
ይቻላል።
ከጋሽ መሐመድ የ diamond ሰዓት አግኝቻለሁ። በዛ ጊዜ ዋጋው ስንት እንደሆነ እርግጠኛ አይደለሁም፣ ግን ውድ ይመስላል ክብደቱ ራሱ።
ለዛ ነው ይዘው አልመጣህም።
አላስተመንኩትም።
ጠርጥረህል አልመሰለኝ፣ ይዘው አልመጣህም ዛሬ።
አይ አላደረገውም፣ ብዙ ምናምን የለኝም።
እሺ።
ስለዚህ በገንዘብ ከሆነ አንድ ጓደኛዬ ከእንትን ሆነው ከመድረክ በታች ሆነው ወደ መድረክ ሁለት የታሰረ 10 10 ሺህ ብር ወርውሮልኝ ነበር።
20,000 ብር።
አዎ፣ አላነሳሁትም። በአጋጣሚ እየዘፈንኩ live ስለነበር አላነሳሁትም።
እና ማን ወሰደው?
አላውቅም።
እሺ፣ የወሰድከውስ?
በቃ ይኸው ነው።
ግን እኛ ስንሰማ cash በየጊዜው ስጦታ ያገኛል ተብሎ ነበር መድረክ ላይ።
ሼኩ wow። ሼኩ ያሉበት ቦታ አብርሃም ሳይሸለም ቀርቶ አያውቅም የሚል
እውነት ነው፣ እውነት ነው።
ወሬ አለ።
ቁጥሩን አላውቀውም እኔ፣ እሳቸውም አያዩትም፣ እኔም አላየውም።
አንተ እንኳን ትይዋለህ ገባ ብለህ።
አይ አላየውም፣ አላየውም።
እሺ።
ስለዚህ አለ።
ለኤዱ ነው የምሰጣት እና ኤዱን ጠይቋት ስትመጣ።
ታስረክባለህ። እሷም አንድ ቀን እናገኛታለን።
አዎ። እሺ፣ ለሰው የምትሰጠው ስጦታ ሶስት ሲዲዎች መስጠት ቢኖርብህ እነማን ናቸው የሚሆኑ ዘፈኖቹ?
ከራሱ ውጪ ማለት ነው።
ከራስህ ውጪ።
አሃ፣ ከራሴ ውጪ የምመርጣቸው ሶስት
ከራስህ ውጪ ሶስት ሲዲዎች የምን ጊዜ የምትላቸው አንተ በቃ በስጦታ ለሰው መስጠት የምትፈልጋቸው።
ከጥላሁን ገሰሰ እንግዲህ ፍረዱኝ የሚለው አልበም፣
እሺ።
ከቴዎድሮስ ታደሰ ዝምታ የሚለው አልበም፣ ከአስቴር አወቀ remix ተደርጎ የተሰራው አልበም።
ትዝታው ማለት ነው።
በጣም ቆንጆ ቆንጆ አልበሞች ናቸው።
አዎ፣ ከዚሁ ጋር የተያያዘ ጥያቄ የትግርኛ አልበሞች ሶስት።
የትግርኛ አልበሞች ሶስት፣ አንድ የኪሮስ አለማየሁ አንጓዓይ ፍስስ፣ ሁለት የኢያሱ በርሄ ዛንታና፣ ሶስት የአብርሃም ገብረመድህን ምግበይ።
እሺ።
አሪፍ አሪፍ ናቸው።
እሺ፣ በጣም አሪፍ ነው።
አለቀ ሶስተኛ ዙር።
አዎ፣ ሶስተኛው ዙር አለቀ።
የፈተነህ ጥያቄ ነበረ ሶስተኛ ዙር ላይ?
አዎ።
የትኛው?
ስለ ገንዘብ የተነሳ።
አዎ፣ የገንዘብ ነገር ያፈትናል።
እኛንም ፈትኖናል።
አዎ።
ይቆያል።
እሺ አድማጮቻችን፣ በዛሚ 90.7 ላይ ኢትዮፒካ ሊንክ ነው እያደመጣችሁ ያላችሁት። ስፖንሰር ሶስተኛ ዙር ላይ ደርሰናል እንግዲህ።
አዎ፣ እንመለሳለን ለአራተኛው ዙር። ሰዓቱም እየሄደ ነው። ቶሎ ቶሎ ጥያቄዎቹን እናቀርባለን። ሳስበው ሰዓት የሚያጥረን እየመሰለኝ እየተጨነኩ ነው። አደገኛ አደገኛ ጥያቄዎች አሉ።
ስለዚህ አንድ ሙዚቃ እናድርገውና እንመለሳለን።
እንመለሳለን። እሺ፣ ስለዚህ አራተኛ ዙር ተደውሏል። አብርሽ ተዘጋጅ። እስካሁን ይለፈኝ ምንም አልተጠቀምክም። ሁለቱ እንዳሉ ናቸው። ከዚህ በኋላ ላለው እንግዲህ ልጠቀምበት ትችላለህ። ከደረቆቹ ጥያቄዎች እንነሳ። በጣም የደነገጥክበት አጋጣሚ ምንድን ነው ታስታውሰው?
የደነገጥኩበት አጋጣሚ ደስ ደስ አይልም እንጂ በጣም የምወዳት እህቴ እጄ ላይ ነው ያረፈችው እና አሁንም ስጠየቅም ጭምር ደንግጫለሁ።
ያሳዝናል።
ያሳዝናል በጣም።
ያሳዝናል በጣም።
እሺ፣ ሁለት የቅርብ ጓደኞች እነማን ናቸው?
ሁለት የቅርብ ጓደኞቼ ሀብቶም ገብረ ሊባኖስ እና ሚካኤል ባህታ።
እሺ፣ ከድሮ ዝነኛ ከመሆንህ በፊት ከነበሩ ጓደኞች ጋር ትገናኛለህ አሁንም?
የስራው ሁኔታ ማለት የትምህርት ቤት ጓደኞቼም የሰፈር ጓደኞቼም በአጋጣሚ የተለያየ ሀገር ነው ያሉት። ዞሮ ዞሮ ግን ስንገናኝ ደስ ብሎን ነው የምንለያየው።
እሺ፣ አሁን የት ነው የምትኖረው? ማለት መኖሪያ ቤት አለህ? ቤት ነው ተከራይተህ ነው?
ተከራይቼ ነው የምኖረው።
ስንት ከፍላለህ?
ለቤት I think 9,000 ብር።
ብዙ ታወጣለህ እባክህ።
እስከነ አስቤዛው ነው ወይስ ለቤቱ ኪራይ ብቻ ነው ይሄ?
አይ፣ ልጄ ከመጣ በኋላ፣ በፊት ኮንዶሚኒየም ነበር የምኖረው ተከራይቼ።
አዎ።
አሁን ግን እሱ የሚጫወትበት ነገር ስላስፈለገኝ እሱን ከማስረው ትንሽ ገንዘብ ጨምሬ መሮጫ ቢያገኝ ብዬ ነው።
ባወጣ ጥሩ ውሳኔ ነው።
ከዚሁ ከገንዘብ ሳንወጣ ያው የገንዘብ ጥያቄ ትንሽ ቅድምም አሳስቦ ነበረ። የቀን በጀት ምን ያህል ነው? አማካይ ስንት ታወጣለህ በቀን?
ከ300 እስከ 400 ብር።
ታወድማለህ በጣም።
እንዴ፣ 9,000 አለ በዛ በኩል የቤት ኪራይ ከቤት ኪራይ ተጨምሮ ነው።
አይ፣ እሱ አለበት። አዎ።
ታዲያ ቤት
ያለ ቤት ኪራይ
ኪራዩማ
100 ብር ሆነ አይደለ?
የቀን ወጪ ግን በጣም ብዙ አድናቂ ያላቸው ሰዎች በተለይ ደግሞ ድምፃውያን ብዙ አያወጡም ይባላል።
ወጪው ታዲያ
ብዙ ቦታ ሲሄድ ተከፍለዋል ያጋጥማቸዋል ይባላል እና
ተከፍለዋል።
አይ በነገር ላይ
እንዲያውም በዚህ ከመልመዳቸው የተነሳ በቱታ ኪስ የሌለው ሱሪ የሚወጡ በጣም ብዙ አርቲስቶች ናቸው እየተባለ ይታማል።
እኔ በእንትን አምናለሁ፣ በስጥ ይሰጥሃል አምናለሁ።
እሺ።
አባባል የገባ የማካፍለው ሰው ካገኘው ተካፍዬ ነው የምሄደው። አንደኛ ደስ ይለኛል፣ ሁለተኛ እስከ ዛሬ ያጣሁት ነገር የለም በዚህ ኑሮ በዚህ አኗኗር።
በጣም ጥሩ።
አሁን ስንት አለ ኪስ ውስጥ?
እኔ እንጃ።
እስቲ አውጣው።
እስኪ ይፈተሽ።
አዎ እንግዲህ ከ400 በጀት ውስጥ
አዎ። አሁን ሰዓቱ ወደ 12 ሰዓት ከምናምን ነው።
አዎ 200 አለ።
አዎ
በግራ ነዋ፣ በግራ ኪስ 200 አለ።
ቆይ በዚህ መታወቂያ አለ መሰለኝ።
እሺ አይ የለም፣ ስልክ ብቻ ነው።
የለም።
ሁለት ሞባይል እና 200 ብር አለ።
200 ብር ጥሩ ነው።
12 ሰዓት ላይ ከ400 ወይ ከ300 200 ዛሬ እንዲያውም ቆጥበሃል ማለት ነው።
ምናልባት ከዚህ
ነው ማታ ነው ብዙ ጊዜ የምታወጣ።
እሺ ብዙ አድናቆት ይመጣልሃል። ጥላቻስ? በጣም የጥላቻ የሆነ አስተያየት በቃ የሚያናድድ ያበሳጫል። ማትረሳው
አንድ ግጥም የሚሰራ ልጅ መሰለኝ የኔ አልበም ላይ መሳተፍ ፈልጎ አጋጣሚ ተደጋጋሚ ደውሎልኝ ያው ቅድም እንዳልኳችሁ አምስት ሰው ምን ያህል ስለቀየርኩ finally ከዳዊት ሰለሞን ጋር ተገናኝተን እሱ የሚጽፈው ግጥም ደስ ስለሚለኝ የእሱን pick አረኩኝና ካሴቱ እንደወጣ ተስፋው የተሟጠጠ መሰለው ልጁ እና አንተ ደደብ ከዚህ በኋላ የምትሰራውን ስራ ማንም ሰው አያዳምጥልህም የሚል text ላከልኝና እኔም ስለተናደድኩ የጠንቋይ ልጅ ብዬ መለስኩለት።
ወደፊቱ ስለተነቆለ
ይሄ ባሰ እኮ ዮኒ።
አይ ምን መጠንቆል ያስፈለገ አይደለም።
ግን እሱ ተስፋ አድርጎ ነበረ ያንተ አልበም ላይ ስሙ ተስፋ አድርጎ ነበረ።
ስሙ ሳይሆን መስራት ፈልጎ ነበር። እኔ understand አላደረገኝም። እኔን አየህ አልተመቸኝም። እኔ አጋጣሚ ምን እንደሚሰራም አላውቅም፣ በነገርህ ላይ በመልክም አላውቀውም።
ስለዚህ ስጥ ይሰጥሃል በሚለው ብቻ ሳይሆን
ስደብ ትሰደባለህ
የሚለውን እሺ።
ወይ ጉድ! እሺ አብርሽ ስንት ጊዜ ፍቅር ያዘ እስካሁን?
ምናልባት ሁለት ጊዜ ሁለት ጊዜ።
ሁለት ጊዜ። እሺ ቅድም እማራለሁ ነግዳለሁ ብለህ ነበር። ምንድን ነው የምትማረው? ምንድን ነው የምትነግደው?
አይ መነገድ ማለት ቢዝነስ ማለት እቃ በእንትን አልለውጥም። ከወንድሞቼ ጋር የትራንስፖርት የመኪና ትራንስፖርት ላይ እንሰራለን።
ቢዝነስ አላችሁ። የኮንስትራክሽን እቃዎች አሉት ያከራያል እንደዚህ የሚል ወሬ ሰምቼ ነበር።
ወንድሞቼ ይኖራቸዋል።
አንተ በቀጥታ አይደለህም ማለት ነው።
የትምህርቱስ ትምህርት በ accounting graduate እንዳረግ?
አዎ የትምህርት እዚህ ማነው የ South Africa እንትን ዩኒቨርሲቲ አለ አይደለም?
አዎ።
እዛ ለመማር እየሞከርኩኝ ነው። ሌላው ግን አንድ ኦንላይን የጀመርኩት ኮርስ አለኝ ከቫንኮቨር ከሚባል የ music ላይ ፊልምና ሙዚቃ ላይ የሚያስተምር ኮሌጅ ከነሱ ጋር የ art ና entertainment business management ጀምሬያለሁ ከነሱ ጋር። ያው ምክንያቱም የ family ያችን የአርቲስት family ነው። ኤዱ አለች።
አዎ።
ያው ባና 1 አመት ከ7 ወሩ ነው። የእሱንም ድምጽ ስሰማው የሚያዋጣ አይነት ነው የሚመስለው። ስለዚህ ተዘጋጅቼ ብቆይ ብዬ እየሞከርኩ ነው።
እሱንም manage ልታረግ
መቼ እንደሚያልቅ እግዜር ነው የሚያውቀው።
በጣም ደስ ይላል።
በጣም አሪፍ ነው።
እሺ ወደ ንጽጽሮቹ ደግሞ እንሂድና
እሺ።
ከኩኩና ከሀመልማል።
ሀመልማል።
ከአብነትና ከሸዋንዳኝ።
ሸዋንዳኝ።
ከታምራት ደስታና ከጥበቡ ወርቅዬ።
አይ ጥበብ እኮ ትቶት የለም።
ባይተውም ቢተውም
አይ እውነቱን ነው ግን ይሄ
አዎ ይሄ
አይ ቢተውም ግን አንተ ለመስማት የምትመርጠው ይኖራል ከሁለቱ።
ታምራት።
እሺ ከጃሉድና ከኃይሌ ሩትስ።
ጃሉድ።
እሺ ከሳምሶን ማሞና ከሰራዊት።
ሳምሶን።
እሺ
እንዴ ምን አይነት ጥያቄ ነው ይሄ?
እሺ
አይ ቅድምም የነበረ ጥያቄ ነው። አይነቱማ
አይ ማስታወቂያ ሰርቶልኝ አሁን ሳሚ
አራተኛ ዙር ላይ ነው ያለነው። እሱ እንግዲህ እሱ ያንተ ምርጫ ነው።
አሃ ነው።
አይ ነገሩን ነው።
እሺ
እሺ ከኃይልዬና ከሚካኤል በላይነህ።
ሚካኤል በላይነህ።
እሺ ጨረስን።
ንጽጽሮች ላይ እኔ ጋርም ነበሩ። ጨርሳል ወይስ ይኖራሉ? እንደዚህ አይነት አሉ?
በኋላ አለ በኋላ አለ እንጂ በጣም።
እሺ በጣም አሪፍ። ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7። ዝነኛው ድምፃዊ አብርሃም ገብረመድህን ያው መጥበሻው ላይ ነው ያለው።
አዎ።
ስለዚህ ትንሽ ደግሞ ፋታ እንስጠው በራሱ ሙዚቃ። ቅድም መሳኒቴ የሚለው ከሙዚቃዎች ሁሉ መሳኒቴ እንደሚወድ ገልጾ ነበረ።
አዎ።
በጣም ቆንጆ ዘፈን ነው። ስለዚህ እሱን ዘፈን ሰምተን እንመለስና ወደ አምስተኛው ዙር እንገባለን ማለት ነው።
በጣም ጥሩ።
ለአምስተኛው ዙር ተመልሰናል።
አዎ።
ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7። Moment of Truth ላይ ያለው ደግሞ ዝነኛው ድምፃዊ አብርሃም ገብረመድህን ነው። ዮናስ አጎስና ብርሃኔ ንጉሴ አብረናለን። የእናንተ ጥያቄዎች ደግሞ እንደ ማገዶ ሆነው እያገለገሉ ነው።
አዎ።
ግን ብዙ አድማጮች ማን ነው የተጠበሰ ያለው የሚል ነገር እያመጡ ነው።
እስቲ እንግዲህ ሁለቱን ዙሮች ይወጣና
እስኪ ቀጥል።
እሺ፣ አምስተኛው ዙር ተጀምሯል። አብርሽ፣ ከንጽጽሮቹን ጀምር። ከመሰረት ደፋርና ከጥሩነሽ።
ጥሩነሽ።
ከሀይሌና ቀነኒሳስ?
ሀይሌ።
ከኢዮብ መኮንንና ከጆኒ ራጋስ?
ኢዮብ መኮንን።
እሺ፣ ከንዋይና ከኤፍሬም?
ኤፍሬም።
እሺ፣ ከናሆም ሪከርድስ እና ከኢቫንጋዲ ፕሮዳክሽን፣ ሁለቱም አልበሞችን ያሳተሙልህ ናቸው።
ናሆም ሪከርድስ።
እሺ፣ ወደ ጥያቄዎቹ ደግሞ እንግባ።
Okay።
ከዚህኛው ከአዲሱ ከማቻ አልበምህ የምትወደው አንድ ዘፈን፣ አብልጠህ የምትወደው?
ጉዕዞ ህይወት።
ዘጠነኛው።
ዘጠነኛ።
ስምንተኛው።
ስምንተኛው።
እሺ፣ አሁን 9 ዓመት ፈጀብህ። ሶስተኛው አልበም መቼ ይወጣል? ግምት?
9 ዓመት አልፈጀብኝም።
9 ዓመት አልቆየም እንዴ?
ሁለተኛው አልበሜ ነው 9 ዓመት የቆየው እንጂ ሲሰራ 9 ዓመት አልቆየም።
አዎ፣ አይ እኛ 9 ዓመቱን ነው የምናየው። አንተ እንግዲህ ለመመለስ።
ተመልሰ በአልበም ደረጃ የመጣኸው ከ9 ዓመት በኋላ ነው።
አዎ።
እሱን ነው።
ስለዚህ ሶስተኛው አልበም መቼ እንጠብቅ ነው?
ምናልባት የሆነ busy ካልሆንኩኝ አንድ አመት ተኩል ወይ 2 አመት ላይ፣ ምክንያቱም ብዙ የሰራኋቸው እና የተቀመጡ ዘፈኖች ስላሉ።
ስለዚህ ግፋ ቢል 2 ዓመት።
2 ዓመት።
ምናልባት።
እሺ፣ ቅድም ሁለት ጊዜ ፍቅር ይዞኛል ብለህ ነበረ። ግን ስንት girlfriend ኦች ነበሩ አጠቃላይ እስካሁን?
ኤደን የለችም በነገራችን ላይ፣ ከሀገር ውጭ ነች። ስለዚህ ዘና ብለህ መመለስ ትችላለህ።
አይ፣ የነበሩኝን girlfriend ኦች እኔ ምልህ በጣም እንትን አይደለሁም፣ ያው ከሶስት አይበልጡም።
ከአልበምህ ግን ይበልጣሉ። ሁለት አልበም፣ ሶስት girlfriend።
እና አንድ ሚስት።
እሺ፣ አንድ ነገር ቢያጋጥምህ ማን ጋ ነው የምትደውለው መጀመሪያ?
ምን አይነት ነገር?
ማንኛውም አስፈላጊ የሆነ ችግር ሊሆን ይችላል።
ገንዘብ ከሆነ የምደውልበት ቦታ አለ። ጸብ ሲሆን የምደውልበት ቦታ
እስቲ የጸቡ ነው እስቲ የጸቡ ማለት?
የጸቡ ምናልባት ኤደን ጋር።
አስታራቂ ሽማግሌ። የገንዘቡስ? ስልክ ቁጥሩን በዛው ሰጠናለህ። የሼኩ እንዲያም ስልክ ቁጥር በጣም ነበር የምፈልገው።
አይነት አይ ጋሼ ስልክ የለኝም በነገራችን።
ስለዚህ ማን የገንዘቡ?
ትንሽ ወንድም ያለኝ የማነ ይባላል።
የማነ ጋ ነው። እስካሁን ባለማድረግ የሚቆጭ ነገር አለ ባደረግኩት ኖሮ የምትለው?
ይኖራል ማለት በዚህ ፍጥነት አስታውሶ መመለስ ይከብድ ይሆናል እንጂ ይኖራል፣ ብዙ ነገር ይኖራል።
በጣም የሚያስቆጭ ግን የለህም ማለት ነው።
ብዙ የለኝም፣ ብዙ የሚያስቆጭ ነገር የለኝም። ምክንያቱም ጊዜ አለኝ፣ እድሜና ጤና።
ትሰራዋለህ፣ ታደርገዋለህ።
Yes.
እሺ፣ ጥንካሬህ ምንድን ነው ግን አንተ የምትመካበት?
ቶሎ አልናደድምና ዲፕሎማት ነኝ።
ድክመትህስ?
Social life ላይ ብዙ አይደለሁም። ማህበራዊ
ለቅሶ፣ ሰርግ፣ አትሄድም።
አዎ፣ ብዙ አይደለም።
በአማርኛ ቋንቋ የመዝፈን ሀሳብ አለ? ሃንቀውታን የተረጎምኩ አለ፣ ግን ራሱን የቻለ የአማርኛ
ከዛ በፊትም በነገራችን ላይ አማርኛ ዘፈኖች አሉ።
አዎ፣ ከዛ በፊትም
አሉኝ። አዎ። ትግርኛ ዘፋኝ ከመሆኔ በፊት አማርኛ ነበር የምዘፍነው። እንደውም sorry፣ ብዙ ብዙ ሰርጎች ሰርቻለሁኝ በአማርኛ ማለት ነው። ከዛ ቅድም እንዳልነው ትግርኛ ሙዚቃ ላይ አንዳች የሆነ gap አለ ብዬ ሳስብ ገባሁበት። አሁንም ቢሆን በአማርኛ የተወሰኑ ልላቸው የምፈልጋቸው መልእክቶች አሉኝ። እነሱ ጊዜያቸውን ጠብቀው ይመጣሉ።
የመስራት ሀሳብ አለህ ማለት ነው።
አዎ።
ሌላው ደግሞ በጣም ካንተ ጋር የሚነሳ ነገር የተፈጠረው ውዝግብ ነበር። አንድ ጊዜ በቴሌቪዥን የሰጠኸው ቃለ ምልልስ የፈጠረው ውዝግብ ነበረ። ምንድን ነበር ያ የሆነው? የፈጠረብህስ መጥፎ ነገር አለ ወይ ያ አጋጣሚ?
ግልጽ ነገር አድርግልኝ።
ግልጽ ለማድረግ አብርሃም ከትግርኛ ይልቅ አማርኛ መናገር ነው የሚቀለኝ ብለዋል የሚል ወሬ ነው ሲናፈስ የነበረው።
አዎ፣ ሲናፈስም ደግሞ የተቀባበሉትም ሰዎች ትግርኛ አልችልም አማርኛ ነው እኔ የሚቀናኝ ነገር ብሏል ብለው በትግርኛ ተናጋሪው ቅሬታ ፈጥሮ ይህ አስተያየት ብዙ ውዝግብ ተነስቶ ነበረ።
እና ደግሞ እዚህ ላይ በዛውም በደንብ ግልጽ እንድታደርገው አንዳንዶቹ ቴሌቪዥን ላይ እንደዚህ ሲናገር አይተናል ያሉ አሉ፣ በሬዲዮ ላይ ሰምቼዋለሁ የሚል አለ፣ መጽሔት ላይ ነው የሚል አለ።
በነገራችሁ ይሄ በጣም sensitive ጥያቄ ነው። የመጀመሪያው ስህተት በቴሌቪዥን እንደዚህ ሲባል ሰምተነዋል ማለት ይህ መጀመሪያ ስህተት ነው። እኔ በፍጹም በህይወቴ ዘመን በሙሉ እንደዚህ አይነት ነገር ካፌ ወጥቶ አያውቅም። አንዳንድ ጊዜ በትግርኛ እየዘፈንኩ አሁን ለምሳሌ በተለይ ትግርኛ የሚሰማ ሰው እኔ ትግርኛ ስዘፍን ሲሰማ ምንም accent የለውም፣ ቋንቋ ይቸግረዋል የሚያስብል አንዳች ምልክት የለም። እኔ በአንዳንድ ጊዜ እናደዳለሁኝ። ምን ማለት ነው? ማንነት አንድ ሰው የሚነጥቅህ ሌላኛው ሰው የሚሰጥህ አይደለም። ማንነት ደም ነው። እኔ ሳስብ በትግርኛ፣ ስጽፍ፣ ስናገር፣ even ዘፍናለሁ። ራሴን እንደ ትግርኛ ቋንቋ አምባሳደር ነው የምቆጥረው። እኔ እንደ የትግርኛ ቋንቋ አገልጋይ ነው የምቆጥረው። እየሰራው ያለሁትም ትግርኛ ላይ ነው እና የዚህ ነገር መነሻ በራሱ ግልጽ አይደለም ለኔ። እንደ አጀንዳ ሲነሳም ብዙ ጊዜ መልስ አልሰጥበትም። በሚዲያ ፊት ለፊት ሰዎች ሲያገኙኝ ከኔ ጋር ትንሽ አንድ ሁለት ሶስት ደቂቃ ሲያወሩ ይተውታል ነገሩን እና ይሄ ነገር በዚህ ቢወሰድ የነገሩ መነሻ ግን በ97 ዓመተ ምህረት ቃል ኪዳን ለሚባል መጽሔት interview ስሰጥ አስታውሳለሁ። የመጀመሪያ interview የነበረ ስለ ትግርኛ ቋንቋ ግጥም አለመጻፍ ጠየቀኝ። ዜማ ላይ ያለህበት ግጥም ላይ የለህበትም አለኝ። አይ የትግርኛ ቋንቋ እኮ በሚፈለገው መንገድ ብዙ የተጻፈበት ቋንቋ አይደለም። በትግርኛ ብዙ ያነበብኩት ነገር የለም። ስለዚህ ንግግሩን እንኳ እድሜ ለቤተሰቦቼ አልኩትኝ። በኋላ interview ኣችን በትግርኛ ቢሆን ምን ትላለህ አለኝ። በየአምስት በየአስር ደቂቃው ምናልባት አንድ አማርኛ ጣል ላረግብህ እችላለሁ አልኩት ማለት ነው። በኋላ እሱ አርእስቱን ሲያወጣው ትግርኛ ከ5 ደቂቃ በላይ መናገር የማይችለው አዲስ አበቤው አማርኛ ማነው ትግርኛ ዘፋኝ ብሎ አወጣው። በሚቀጥለው እትሙ አስተካክቶታል፣ ማስተካከያውን ሰጥቷል። ግን ምናልባት አንዳንድ art ውስጥ ያለውን competition ፍትሃዊ ባልሆነ መንገድ መውሰድ የሚፈልጉ ሰዎች አራግበው የሆነ ቦታ እንዳደረሱት ይሰማኛል። ጥያቄውም ለዚህ ይመስለኛል የመጣው። እኔ በድጋሚ መግለጽ የምፈልገው ግን ትግርኛ ሳወራ፣ ሳስብ፣ ስጽፍ፣ ሳነብ በጣም perfect ነኝ።
ጥሩ ነው ምላሹ። ግን የኔ ጥያቄ የፈጠረብህ ተጽዕኖ አለው ያ መጥፎ የሆነ ተጽዕኖ ማለት ነው?
ልክ እንደዚህ አንዳንድ ሰዎች በጥርጣሬ ያዩኛል። ምክንያቱም የአንድ side ወሬ ትሰማና የአንድ side የሆነ ሰው ሲያወራ ትሰማና አሁን የሚያሳዝነው ነገር እኮ በቴሌቪዥን ሲል ሲናገር ሰምቼዋለሁ የሚለው ነው። እኔ በቴሌቪዥን ከ2 ቀን በላይ ተናግሬ አላውቅም። ገባ? ስለዚህ ይሄ ስሜት የሚፈጥርባቸው ሰዎች አይጠፉም፣ አገኛለሁ። ያን ያህል ግን በጣም aggressive ሆኖ የመጣብኝ ነገር የለም።
ከዚህ ጋር ተያይዞ በጣም ያሳዝናል የተፈጠረው ነገር፣ የተባለው ነገር፣ አንተ የሄድክበት መንገድና የተቀጣጠለው ነገር በጣም ያሳዝናል። ግን ለዚህ ደግሞ ምናልባት አንዳንዶቹ እንደ ማስረጃ አድርገው የሚያቀርቡት አለ። አሁን በዚህ በሁለተኛው አልበምህ በማቻ ማቻ አልበምህ አልበሙ original አልበሙ ላይ ሲከፈት ምስጋና ጽፈሃል። ያንን ምስጋና ደግሞ በአማርኛ ነው የተጻፈው እና አንዳንዶች ይሄ እንደዚህ ብሏል የሚሉ ሰዎች ይህንን እንደ ማስረጃ አቅርበዋል እና ለዚህ የምሰጠው ምላሽ ምንድን ነው?
አይ እንደ ይሄ እንደ የማተሚያ ቤት ችግር ነው። ስንጽፈው በትግርኛና በአማርኛ ነበር የጻፍነው። በኋላ ማተሚያ ቤት ሲሄድ I think ወይ ቦታ ጠቧቸው ሊሆን ይችላል ቀረ ማለት ነው። በነገር ላይ ግን ቅድምም አማርኛ ስለመዝፈን አንስተህልኛል። ቢቻል ገጽ ቢኖረው፣ ጽሁፉ ገጽ ቢኖረው በእንግሊዝኛም ብታመሰግን ተደራሽነትህን ነው የምታበዛው እንጂ ምንም ክፋት የለውም።
ስለዚህ አንተ ግን በትግርኛና በአማርኛ ነበር ምስጋና የጻፍከው።
አዎ።
የትግርኛው በሆነ ምክንያት ወይ ማተሚያ ቤት የቀረው።
ማተሚያ ቤት
እሺ ሌላ ምን አለ?
ይበቋል። ለዚህኛው ዙር ይበቋል።
አምስተኛ ዙር ላይ ነው ያለነው።
አዎ፣ ትንሽ ጊዜ ነው ያለን። ሁለቱ ይለፈኞች አልጠቀምባቸውም።
እስካሁን
ስለዚህ የሚቀጥለው ላይ ሊጠቀምባቸው ይችላሉ። ግን እኛ የምንፈልገው እንዳትጠቀምበት ነው፣ የበለጠ ጀግና ብለን እንድንወጣ።
እሺ ሊያቸው ጥያቄዎቹ።
እሺ እያለቀ ነው።
አድማጮቻችን ተመልሰናል ወደ መጨረሻው ዙር። አብርሃም አብርሽ ገብረ መድህን ነው Moment of Truth ላይ ያለው። ጀግና ተብሎ ሊወጣ ወይም ደግሞ ጀግና የሚለውን ማዕረግ ሊቀርበት በጣም የመጨረሻ ዙር ጉዳይ ላይ ነው ያለነው። ዮኒ ይቀጥል፣ የመጨረሻው ዙር።
እሺ ንጽጽሮቹ ላይ በኋላ እንመለሳለን አብርሽ። ስለዚህ የመጨረሻው ዙር ምን ይላል መሰለህ? መጀመሪያ የሳምካት ሴት ማነች?
እና እድሜህስ የስንት ዓመት ሆነ?
እኮ ቀጥሎ እመጣበታለሁ።
አንድ ላይ በዛው።
መጀመሪያ የሳምኳት ሴት ብዙ ነው እንደ ሳምኩት አንድ ላይ፣ ቆይ ላስታውስ።
ይሄ ግን ጊዜ የሚያባክን አይመስልም ዮኒ? በኋላ ጊዜያችን አጥሮ።
ችግር የለም አያጥርም። አንወጣም፣ ሰዓቱ ይገፋል እንጂ።
ምናልባት ሰአዳ
ትባላለች። ስንት ዓመትህ ነበረ?
22።
እንዴ እስከ 22 ቆይተሃል። ታጋሽ ነህ በጣም። በ22 ዓመት ነው መጀመሪያ የሳምከው?
በለው።
በጣም ጥሩ ነው። አንዳንዶቹ ፖሊስ ስለምናስረክብ ነው ከዚህ ስንወጣ ከ18 በታች ነው የሳሙት ወደ ፖሊስ
እሺ ስለ ትዳር ምንድን ነው የምትመክረው ነገር ያለህ አስተያየት?
ስለ ትዳር እኔ እንጃ፣ ለእኔ ትዳር ብቻህን መኖር ሲበቃህ የምትገባበት ነገር ቢሆን ደስ ይለኛል። ማለቴ ሰው ሲያስፈልግህ ማለቴ ነው።
ጥሩ ነው።
እሺ ከዝና በኋላ አብርሽ ባህሪው ተቀይሯል ይላሉ። ተቀይሯል አልተቀየረም?
ለእኔ አልተቀየረም። ምን ማለት ነው ግን አንዳንድ ጊዜ ዝነኛ ከመሆን በፊትና ዝነኛ ስትሆን የምታደርገው ነገር በሙሉ ይገናል። ስለሚገን መደበቅ ይመጣል። አየህ፣ ስትደበቅ ስልክህን ማጥፋት ሊኖር ይችላል አይደለም?
አለማንሳት ሊኖር ይችላል።
በዚህ ጊዜ ከሰዎች ጋር የሚኖርህ communication ትንሽ clumsy ይሆናል፣ እንትን rough ይሆንና ቅር ሊያሰኝ ይችላል ሰዎችን እንጂ እኔ ከመጀመሪያው እስከ መጨረሻው አንድ አይነት ነው ማስበው። ሳስብ በራሴ በቃ አንድ አይነት ነው ማስበው።
እሺ፣ የሚያናድድህ ሰው ማን ነው? አንድ ሰው እስቲ ጥራለን።
አይ፣ በተለይ የሚያናደኝ ሰው የለም።
የለም።
አንተ አትለውም እንዴ? እንደዚህ አይነት ጥያቄ እየጠየቀ ራሱን አትለውም?
አይ። አግኝቼው አላውቅም። አይሆንም።
አይ፣ ይሄ ጥያቄው ራሱ ያናዳል ብዬ ነው።
እሺ፣ ታስረህ ታውቃለህ?
አሜሪካን ሀገር አንድ ሰውዬ ላፕቶፕ ሰረቀኝ ብሎ ከሶኝ ነበር። ላፕቶፕ እና የከሰሰኝ እኔ በሌለሁበት ነው። ከዛ የአሜሪካ ፖሊሶች ሄደ ፍርድ ቤት ምናምን ጠበቃ ይዞ በአድራሻዬ እሱ ጋር እኖር ነበርና በአድራሻዬ ሲልኩ የለም፣ እሱ እንደሌለሁ አውቆ ነው እንደዛ የሚያደርገው። ስለዚህ አንድ ሁለት ሶስት ጊዜ ፖስታ ሲመጣብህ በአድራሻህና ከሌለህ ታስሮ ይቅረብ ይባል የለ፣ እንደዛ አይነት ነገር ተወሰነ እና በአጋጣሚ አሜሪካን ሀገር ሲሄድ እንደዚህ እንደዚህ ጉዳይ አለብህ አሉኝ እና በእነሱ ራሴ turn in ይባላል።
ራስህ ግባ ትባላለህ።
ራስህ ገብተህ መጥቻለሁ ለምንድን ነው የፈለጋችሁኝ ለማለት ሄጄ ነበር እና ጉዳዩን ነገሩኝ። አዩትና የማይረባ ነገር ሆነባቸው። I think ከነጺሜ ምናምን ሲያዩኝ እና dismiss አደረጉት case ኡ።
እነሱ አሸባሪ ነበር የጠበቁት። ግን ሰውየው ለምንድን ነው እንደዚህ ያደረገው?
ኮንሰርት ያሰራኝ ነበርና በአጋጣሚ ገንዘብ አልሰጠኝም ነበር። ስለዚህ ሁለተኛ አሜሪካን ሀገር እንዳትገባ አደርጋለሁ ምናምን ብሎ አስፈራራኝ። የመጨረሻውን ኮንሰርት በነፃ እንድሰራለት። በዚህ ጊዜ ያው እሱ ቤት ስለነበረ የምኖረው እቃዬን አጋጣሚ ወንድሜ እዛ ነበር። በፍጥነት እቃዬን ሳወጣ እንዳይደርስብኝ ማለት ነው። ምክንያቱም ከእሱ ጋር ሰጣ ገባ ምናምን ብለህ እኔ 2 ቀን ነው የቀረችኝ ለመውጣት ከዛ ሀገርና ሰጣ ገባ ከገባህ አንድ ነገር በሆን overstay ይሆንብኝና ሁለተኛ አልገባም። አየህ፣ እሱ የፈለገው ያንን ነው። ስለዚህ እኔ ቀድሜ እቃዬን እያወጣሁኝ አጋጣሚ በካሜራ ተቀረጸ። ካሜራ አለው ሁሉም ቤት። የኔ ሽሽት ነው ግን ስርቆት ይመስል ነበር። ለማያውቅ ሰው የሰርቄ ምሮጥ ነው የሚመስለው። እቃዬን ይዤ ልብሴን ማወጣ መስለው።
የሚገርም ነው።
እሺ አብርሽ፣ እድሜ ስንት ነው?
36።
እሺ፣ ከጋብቻ በፊት ሴክስ ትደግፋለህ?
የኔ personal
ይለፈኝ አለህ። በነገራችን ላይ ሁለት አልጠቀምክም እስካሁን።
አይ። አይ፣ safety ካለው ብዙ አልቃወምም።
ችግር የለውም ነው የምትለው።
በጥንቃቄ።
አዎ።
ከተደረገ። እሺ፣ ውርጃስ ትደግፋለህ?
አልደግፍም።
እሺ፣ ሁለት የትግርኛ ድምፃውያንን ጥራ፣ በቃ የምትወዳቸው።
አንድ ገብረ ጻዲቅ፣ ሁለት ኪሮስ።
እሺ፣ አሁን ካሉት ወጣቶችስ?
አሁን ካሉት ወጣቶች
ከወንዶችም ከሴቶችም።
ዳዊት ኤሊያና ድምፁ ደስ ይለኛል። ሶፊያ ጽባሃ ድምጿ ደስ ይለኛል።
በጣም ጥሩ ነው። እነዚህ የቀሩን አሁን ንጽጽሮች ናቸው። ከጥላሁንና ከማህሙድ።
ጥላሁን።
እሺ፣ ከኤልያስ መልካና ከአበጋዝ።
ኤልያስ መልካ።
እሺ፣ ከቴዲ አፍሮና ከጎሳዬ።
ጎሳዬ።
እሺ፣ ከኢያሱ በርህና ከኪሮስ አለማየሁ።
ኪሮስ አለማየሁ።
እሺ፣ ከዘፈኖች ነው። ከሐኔታና ከስውንዋ ነው።
ስውንዋ ነው።
እሺ፣ ከትርሓስ ኮበሌና ከማህሌት።
ማህሌት።
ከአሚር ዳውድና ከወዲ ሮሚጥ።
አሚር ዳውድ።
እሺ፣ ከአማኑኤል ይልማና ከቴዲ ማክ።
ቴዲ ማክ።
አማኑኤል አንድ ላይ ነው የተወለዳችሁት? ልደታቸው አንድ ላይ ነበረ።
አይ በልደት እኮ አይደለም፣ በልደት አይደለም።
ግን የመጣልኝ ነው የተናገርኩት።
እኮ ጥሩ ነው። እንደዛ መሆን ያለበት እንደዛ ነው።
እንደዛ የሚፈልግ አዎ፣ አለቀ።
አዎ።
የመጨረሻ እኔ አንድ ከንጽጽር ማለት ነው። ቅድም የምትወዳቸው ጓደኞች ማን ናቸው ተብለህ ሀብቶምና ሚካኤልን ብለሃል። ስለዚህ ንጽጽር ከሀብቶምና ከሚካኤል።
ሀብቶም።
በጣም አሪፍ። ያለምንም ማመንታት በጀግንነት ነው የጨረስከው። ሁለቱም ይለፈኞችም አልተጠቀምክም።
አዎ፣ አይወላውልምም።
አዎ፣ የማመንታት የመወላወል ነገር አልታየም።
የለውም። አዎ፣ ይሄ እስካሁን ከቀረቡት የተለየ ያደርገዋል።
አዎ።
አብርሽን ብዙዎቹ ይወላውላሉ
እና የማሰብ ነገርም አለ።
የማሰብ አንዳንዶቹ ደግሞ ከሌ እንኳን ይገባዋል እንዲህ እያሉ ጭምር
እጣ ማውጣት ውስጥ የገቡም ነበሩ።
እጣ ማውጣት
እኔ በጥልቀት ስለማስብ አላልኩም። እነዚህን ሁሉ አስቤያቸው ነበር ማለት ነው ሳይታወቀኝ ወይ።
ስለዚህ ጀግናው ድምፃዊ አብርሃም ገብረመድህን ጥሪያችን አክብረህ ለመጠበስ ስለመጣህና ከመጠበስ ይልቅ እኛን ጠብሰህ በጀግንነት ስለወጣህ እጅግ በጣም እናመሰግናለን።
Thank you በጣም።
ማቻ የሚለው አዲስ አልበም አለ። ከሱ አንድ ሙዚቃ ጋብዘን ብንሰናበት ጥሩ ነው። ወሬውን አሳጥረን መጨረሻ ላይ ግን የምትለውን ነገር ካለ።
መጨረሻ የምለው ነገር ምናልባት ይሄ ስራ ምናልባት ቶሎ ያልገባለት ሰው ካለ ትንሽ እድል እንዲሰጠኝ ለማዳመጥ፣ ምክንያቱም ከልጆቹ ከኔ ጋር የሰሩት ሙዚቀኞች በጣም ብዙ አመት የለፉበት፣ 5 አመት ምናምን የለፉበት ስራ ነው። ስለዚህ ምናልባት በ5 ቀን የ market share ኤን ዜሮ እንዳያስገቡብኝ ውድ አድማጮቼ ትንሽ chance ቢሰጡኝ።
ቶሎ እንዳይፈርጁት ማለት ነው።
አዎ፣ chance ቢሰጡት።
ጥሩ መልእክት ነው።
Thank you.
ጥሩ።
እናመሰግናለን። ሆኒ መጨረሻ ላይ የምትለው ነገር?
ምንም የለም። ሁሉንም አድማጮቻችን እናመሰግናለን። ብዙ ጥያቄዎች ናቸው የላኩት። እኛንም አክብረው አብርሽንም አክብረው የላኳቸው ናቸው። ስለዚህ ሁሉንም እናመሰግናለን።
ማቻ መሰናበቻ ዜማችን ነው።
Ethiopia, Ethiopia, Ethiopika.
Ethiopika. Ethiopika.
Ethiopika. Ethiopia, Ethiopia, Ethiopia.
Ethiopika. Ethiopika.